ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በዩኬ የተደራጀ ወንጀል ቡድን መሪው 1 ሚሊዮን ፓውንድ እንዲከፍል ወይም ተጨማሪ እስር እንደሚጠብቀው ተወሰነ። በዩኬ ኪንሃን የተሰኘው የተደራጀ የወንጀል ቡድን የሚመራው ግለሰብ 1 ሚሊዮን ፓውንድ እንዲከፍል ያለበለዚያ ተጨማሪ የእስር ቅጣት እንደሚጠብቀው ውሳኔ መሰጠቱን ዐቃቤ ሕግ ገለጸ። የቡድኑ መሪ የ57 ዓመቱ አየርላንዳዊው ቶማስ ካቫናግ በአውሮፓውያኑ 2022 ኮኬይን ጨምሮ በአደንዛዥ ዕፅ ዝውውር 21 ዓመት እስር የተፈረደበት ሲሆን፣ በቀጣይ 3 ወራት ውስጥ የተቀመጠውን ገንዘብ የማይከፍል ከሆነ 12 ዓመት ተጨማሪ እስር እንደሚጠብቀው መበየኑን ዐቃቤ ሕግ ተናግረዋል። ከአውሮፓ የሚመጡ አደንዛዥ ዕፅ ዝውውር መረብን በዩናይትድ ኪንግደም በዋናነት ይመራል የተባለው ኪንሃን የተሰኘው ቡድን የሚመራው 30 ሚሊዮን ፓውንድ ሀብት እንዳለው ይገመታል። 12.3 ሚሊዮን ፓውንድ እና ተባባሪው ጌሪ ቤከር 10.1 ሚሊዮን ፓውንድ በዚህ የወንጀል ተግባራቸው ማፍራት እንደቻሉ በዳኛ መገመቱን ዐቃቤ ሕግ አስታውቋል። በኢፕስዊች ፍርድ ቤት የሚገኙ ዳኛ በካቫናግ ንብረት ላይ ተመስርተው 1.1 ሚሊዮን ፓውንድ ገደማ እንዲከፍል ያዘዙ ሲሆን፣ ይህም በታምዎርዝ የሚገኘው ቅንጡ ቤቱ 50%፣ በዩኬ ከሚገኙ ሌሎች ንብረቶች ሽያጭ፣ በስፔን የሚገኝ ቪላ እንዲሁም የ150,000 ፓውንድ በጣም ውድ ከሆኑ አልባሳትና ምርቶቹ እንዲከፍል ትዕዛዝ መሰጠታቸውን የብሔራዊ ወንጀል ኤጀንሲ አስታውቋል። ካቫናግ በአደንዛዥ ዕፅ እና ሕገወጥ የገንዘብ ዝውውር ወንጀሎች ጥፋተኝነቱን ካመነ በኋላ የተፈረደበት በአውሮፓውያኑ 2022 ነበር። ሌላኛው ተባባሪው ቤከር በበኩሉ 109,000 ፓውንድ ገደማ በ3 ወር እንዲከፍል ያለበለዚያ ተጨማሪ 2 ዓመት በእስር እንደሚያሳልፍ ውሳኔ ተላልፎበታል። ከዚህ ቀደም በነበሩ ችሎቶች ኦድማርዝ ፔግ የተሰኘ 75,000 ፓውንድ የሚያወጣ ሰዓት እንዲሁም በቁጥጥር ስር በዋለበት ወቅት በሆቴሉ የተያዘው 100,000 ዩሮ በላይ ገንዘብ እንዲከፍል ትዕዛዝ መተላለፉን ነው ዐቃቤ ሕግ የገለጹት። ካቫናግ ከዚህ ቀደም ከተጣለበት የእስር ቅጣት በተጨማሪ በተመሳሳይ ጊዜ የሚቆጠር የ6 ዓመት እስር ባለፈው ዓመት ተፈርዶበታል። ለዚህም በሚሊዮኖች ፓውንድ የሚገመተውን የአደንዛዥ ዕፅ ኢንተርፕራይዝ ወንጀል ቀላል የእስር ቅጣት እንደሚፈረድባቸው በሚል የብሔራዊ ወንጀል ኤጀንሲ መኮንኖችን በማታለል ወደተቀበሩ 11 የጦር መሳሪያዎች ለመምራት አሲሯል በሚል ነበር የተፈረደበት። መሳሪያዎቹ ግን ሆን ብሎ በሰሜናዊ አየርላንድ በመቅበርና ለፖሊስ የሚገኙበትን ቦታ በመጠቆም በሐሰተኛ መንገድ መሳሪያዎቹ የተገኙ አስመስሏል በሚል ወንጀል ነበር የተከሰሰው። ሴራውን ከእስር ቤት አቀነባብሯል የተባለው ካቫናግ መኮንኖቹን ሆን ብሎ ለማታለልም የወንድሙ ሊያን ባይረን እና የተባባሪውን ሻውን ኬንት እጅ እንዳለበት ተናግሯል። ባይረን በዚህ ሴራ 5 ዓመት ሲፈረድበት፣ ኬንት ደግሞ 6 ዓመት ተፈርዶበታል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።